እርሻም ማን ያውቀዋል? አራሹ። ትምህርትም ማን ያውቀዋል? አስተማሪው። ኑሮም ማን ያውቀዋል? ኗሪው። ሽርሙጥና ማን ያውቀዋል? ሸርሙጣ። ገባሽ? አንቺም እህቶቻችን በላባቸው ጠፍ አድርገው የማንንም ሽንት ቤት የማንንም የአረብ ልጅና የአረብ እንትን በመንከባከብ እድሜያቸውን ጊዜያቸውን ፈጅተው ጥረው ግረው የሚያገኟትን ገንዘብ 90% ኡ በሽርሙጥና ነው የሚያመጡት። ዱባይ ያለው ክፍት ስራ ሽርሙጥና ብቻ ነው ብለሽ ስማቸውን አጠፋሽ። እዚህ ያሉ እህቶች ባታቂ ነው እንጂ እንደ ሻማ እየቀለጡ እድሜያቸውንም ማንነታቸውንም የገበሩት በተለያዩ በአረብ ቤት ስራ እና እንዲሁም አሁን ላይ ደግሞ በግል ስራም ቢሆን በንግዱም በምኑም ያገኟትን ይቸረችራሉ እንጂ አንቺ እንደምታስቢው ሽርሙጥና ቤት አይውሉም። ስለ ሽርሙጥና ያወቅሽው አንቺ ሽርሙጥና ቤት ነበር ማለት ነው የከረምሽው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾች፣ ወዳጆች፣ አድናቆች እንዴት ናችሁ? ዛሬ ጉድ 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 በል ጎንደር ብለዋል ህዝብ። ጉድ በል ጎንደር ብሏል የሀገሬ ህዝብ ማለት ነውና ዛሬ እቺ አሮጊት፣ እቺ ጨርጫሳ፣ ጊዜዋን የጨረሰች፣ ጊዜዋን በሽርምጥና የጨረሰች፣ የራሷን ስራ ለመዳም ሸቃሊት ቀይራ ምንድን ነው ያለችው? የአረብ ሀገር ሴት ሸርሙጣ ናት። የአረብ ሀገር ሴት ሸርሙጣ ናት። ይሄም ደግሞ interview የሚያደርጋት ደደብ እንደው ዩቱቡን የምታውቁ ዩቱቡን ማዘጋት ነው ያለብን እንጂ የመዳም ቅመም ተቆሽሻ የመዳምን ቅመም አቆሽሾት ቻናላቸው ላይ አይኖሩም። ቻናላቸው ትክክል እንትን ምንድነው ቪዲዮ አይቀመጥም። የዚች ነጂስ፣ የዚች ከልብ፣ የዚች ጥንብ፣ የዚች ሸለፈታም፣ የዚች ዱርዬ ሸርሙጣ የራሷን ስራ ለመዳም ቅመም የምትቀይር። የመዳም ቅመም እኮ ከታመመው የምትታመም፣ ከተራበው የምትራብ፣ ከተጠማው የምትጠማ፣ ልብስ ካረዘው ልብስ የምታርዝ ሴት እኮ ናት። እንደ ሻማ የሚቀልጥ እኮ የአረብ ሀገር ሴት ናት። ዛሬ እሷ ስም ልተርትልን፣ ዛሬ እሷ ስም ልታወጣልን እኛ በተለይ ያለች በተለይ ጠፍቶ የሚሰሩ የመዳም ቅመሞች ሽርምጥና ነው የሚሰሩት። ቀስ ብዬ ማውራው ሰዎቹ ቤት ስላሉ ነው። ሽርምጥና ነው የሚሰሩት አላለችም፣ አላወጣችንም ስም። እኛ የመዳም ቅመም እሷ እኮ አያቸዋት አይደለ? እሷ ሽርምጥና እያሰራች መልኳን አሳምራ የምትለውን ላሰማችሁ፣ ቆይ ላሰማችሁ።
ሽርሙጥና ማለት ነው። በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ።
አያችሁ፣
በቃ ሽርሙጥና ማለት ነው።
አያችሁ፣
ከ10 ወንድ በላይ ጋር መተኛት አለባት ይች ልጅ። በጣም በ20 ብር በ30 ብር ስለሆነ የምተኛው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ።
ስለዚህ እነዛ ሴቶች ምናልባት ልክ እንዳልሽው ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸው ያለው የስራ ክፍት የስራ ቦታ
ኑሮ ውድነት ኑሮ ውድነት ቢኖር ሽርምጥና ነው የምትሰራው።
አንቺ ሰራሽው?
መንገደኛ ኧረ አይደለም፣ የተለያዩ ዜጎች በጣም በቃ በጣም በወረደ ብር ነው ብቻ ያስጠላል።
አበሻ ነው? ዋጋውንም ንገሪን በዛው። ወረደ ማለት ስንት ነው?
500 ብር ነው አሉ በእነሱ። 500 ከ10 ወንድ ጋር መተኛት ይኖርባቸዋል። አዎ።
ቅድም ወደ በኋላ ባወራው ይሻለኛል ያልሽን አለ የዱባይ ምንድን ነው ያቆየሽው እና ያጓጓሽን ብዬ ነው።
ኧረ አያጓጓም።
ምን ምን ገጥሞሽ ነው?
እዛ ያሉ ሰዎችም ትንሽ እንዳይደብራቸው ብዬ ነው።
እዛ የሚሰሩት
ስማቸውን አታውቂውም?
አይ ነው።
እዛ ያሉ ሰዎች እንዳይደብራቸው ብዬ ነው። ተናግረሽ እኮ ጨረሽው። ስመ ወጣሽላቸው እኮ ለመዳም ቅመሞች ስመ ወጣሽላቸው። ተናግረሽ ጨረሽ እኮ ምን አስቀራሽና ነው? እዛ ያሉት እኮ ይደብራቸዋል። አንቺ ለካ ሰውነትሽን መልክሽን ያሳመርሽው በሽርምጥና ነው ወይስ አንቺ ትዳር ኖሮሽ በትዳርሽ እየኖርሽ ነው ያለሽው? ምንድናት እቺ? ምንድናት ንገሩኝ በአላህ። ከየት የመጣች?
ከየት መጣች ሸረሪት ናት። ከየት መጣች የሸረሪት ድር፣ ከየት መጣች ትላትል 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 የዋጣት ትላትል። ይሄኔ እኮ ይሄ ስራዋ ሊሆን ይገባል። ስራዋ ነው። አሁን እዚህ ጋር የመዳምን እኛን ስማችንን የምታጠፋ እሷ ስራዋ ስለሆነ ነው። ይሄ እንደዚህ ብላ ለመዳም ቅመም ይሄ ይገባቸዋል። ለመዳም ቅመም ይሄ ይገባቸዋል። አጀማ ይገባቸዋል ወይ? እንደውም እኚህ ይሄ ቻናልን interview ያደረገ ቻናል መዘጋት አለበት። እችን ሴትዮ interview ያደረጋትን ሰውዬ ቻናል መዘጋት አለበት፣ መዘጋት አለበት። Please ፍትህ፣ ፍትህ ለመዳም ቅመሞችን ስም አጠፋች። ፍትህ የመዳም ቅመሞችን ስም አጠፋች። እኛ መቼም ስም ወጥቶልን አያውቅም። እኛ የመዳም ቅመሙ ሰጡ ነው እንጂ ሽርምጥና ሰሩ ስንባል ሰምተን አናውቅም። ፍትህ ለመዳም ቅመሞች ያጀማ፣ ፍትህ ለመዳም ቅመሞች። አብዲ ማን ነው ማን ነው ይሄ? ማሜም ልክ ልኳን ነግሯታል። ያልሰራባት ህዝብ የለም። ትላልቅ ኡስታዞች በጣም ቁጣ ወርዶባታል፣ ተቆጥቷታል ማለት ምክንያቱም ለእኛ ለመዳም ቅመሞች ዱባይ ያሉትን ብቻ እኮ መላ አረብ ሀገር ያሉትን ነው የተሳደበችው። መላ አረብ ሀገር ያሉትን ነው የተሳደበችው። ድምፃን አስገባላችኋለሁ እንደ ቪዲዮ። አብዲም ደግሞ ነው ማሜም ደግሞ ልክ ልኳን የነገራትን አስገባላችኋለሁ። ፍትህ ለመዳም ቅመሞች ስም ሰየመችልን፣ ስም አወጣችልን። እኛ እኮ ኩሩ ጀግና ቅብልጥፍ ብለን ስራችንን ነው እንጂ ሽርምጥናን እኮ ስራነን ብለን እንትን አንይዘውም። ሲጀመር አንወደውም። ይሄ የማይባል ነገር ነው። ስም አወጣችልን። ፍትህ ለመዳም ቅመም። እሷ ቻናል ካለ የእሷን ቻናል ማዘጋት፣ የዚህ ሰውዬንም ቻናል ማዘጋት። እኛ ስም ሰይማልን አትቀርም አትቀርም። ፍትህ ለመዳም ቅመሞች። እደ لا حول ولا قوة إلا بالله።
ከሽርሙጥና ማለት ነው። በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። ከ10 ወንድ በላይ ጋር መተኛት አለባት ይች ልጅ። በጣም በ20 ብር በ30 ብር ስለሆነ የምተኛው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ።
ስለዚህ እነዛ ሴቶች ምናልባት ልክ እንዳልሽው ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ አንቺ ሰራሽው።
መንገደኛ ኧረ አይደለም፣ የተለያዩ ዜጎች በጣም በቃ በጣም በወረደ ብር ነው ብቻ ያስጠላል።
አበሻ ነው? ዋጋውንም ንገሪን በዛው። ወረደ ማለት ስንት ነው?
500 ብር ነው አሉ በእነሱ። 500 ከ10 ወንድ ጋር መተኛት ይኖርባቸዋል።
500 ድርሃም።
አዎ።
ቅድም ወደ በኋላ ባወራው ይሻለኛል ያልሽን አለ የዱባይ ምንድን ነው ያቆየሽውና ያጓጓሽን ብዬ ነው።
ኧረ አያጓጓም።
ምን ምን ገጥሞሽ ነው?
እዛ ያሉ ሰዎችም ትንሽ እንዳይደብራቸው ብዬ ነው።
እዛ የሚሰሩት ወይስ?
አይ፣ ስማቸውን አጠቅሽውም።
አይ ነው ያው ሰው ያውቀዋል። አሁን ደግሞ ምን social media ውም ሰፊ ነው፣ ይወራል እኮ።
ምን ለምሳሌ አንቺ በአካል የገጠመሽን ንገሪን።
አንደኛ መጀመሪያ ያልኩ ይሄ አበሻነት የሚባለውን ማንነታችንን almost አጥተናል። ያን አይቻለሁ። ገባሽ? እኔ የማይበት angle አለ። Normal ይሄ እንዲህ ከላይ አይደለም ማየው አይደል? እና እሱ ነገር በራሱ ተጋጭቶብኛል። ማለት ምን አይነት ሰዎች ነው የሆን ነው የሚለው፣ ለምንም ነገር ግድ የለሽ ናቸው። በቃ ምንም ሰርተን ይሁን በቃ ይሄ ለውጥ የሚባለው በገንዘብ ነው አይደለ? እሱን ለመያዝ ግን እሱንም ደግሞ አይዙትም። እዛ ጋር ነው በቃ የምንሸወደው ሁላችንም። No ያልኩትም አንዱ ይሄኛው ነው የእኔ ሀሳብ። ከዛ ውጭ ያልጠበቅኩት ምልሽ በቃ የዛን ያለ ራሳችንን አሳልፈን የምንሰጥበት ምንድን ነው የህይወታችን የመጨረሻው purpose አላማ? ከገንዘብና ከገንዘብ ውጭ ማንነትን የሚያሳጣ፣ ከራስ ጋር የሚያጋጭ፣ ያም ገንዘብ ደግሞ የማይያዝ እና
Drug ምናምን ነው የሚሸጡት ወይስ ምንድን ነው? አሁን እኮ እንደ ማለቴ አሁን በብዙ መንገድ ይሄዳሉ። ለምሳሌ እኔ ride የሚሰሩ አሉ፣ የቤት ሰራተኛ ሆነው የሚሰሩ አሉ። በሌላም የስራ ዘርፍ የቤት ሰራተኛ ሆነው ለራሱ ወጥተው ለብቻቸው የሆነ ነገር ምናምን የሚሰሩ አሉ።
ቆንጆ ነው።
እሺ፣ sales ሱፐር ማርኬቶች ምናምን የሚሰሩ አሉ ኢትዮጵያኖች።
ያው ብዙ ሀገር ዜጎች ማለት ነው። እና ከዛ ውጪ ቃል እንደው እስኪ ግልጽ አድርገሽ ንገሪኝ። ምክንያቱም እንደነገርኩሽ ነገም የሚሄድ ሰው አለ። እኛም ደግሞ ዛሬ ላይ ያሉ ለመሄድ የሚፈልጉ ብዙ ናቸው ወደ አረብ ሀገር፣ especially ሴቶቹን እስኪ አስቢያቸው። ራስን የሚያሸጠው ነገር ምንድን ነው?
በኋላ ምንድን ነው መሰለሽ፣ በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው።